What's up guys፣ በሌላ ቪዲዮ ተመልሻለሁ። ዛሬ አዲስ የገዛሁትን ካሜራ አብረን unbox እናደርጋለን። ከዛ በመቀጠል ደግሞ በደንብ test እናደርገዋለን። ይሄ ካሜራ በዋናነት ምን አይነት ቦታ ላይ ጥቅም እንዳለውና ዋጋውንም እነግራችኋለሁ። Content creator ለሆናችሁም ሆነ መሆን ለምትፈልጉ በአነስተኛ ዋጋ ምን አይነት ካሜራ መግዛት እንዳለባችሁም እነግራችኋለሁ። አብራችሁኝ ቆዩ። እቺኛዋን mic እንኳን ቲክቶክ ላይ አይቼ ነበር ማስታወቂያ፣ 50 ሺህ ብር ነው ያለው። እቺኛዋን mic፣ የ DJI mic ማለት ነው። በስመ አብ፣ ካሜራዋ በጣም ትንሽ ናት እንደምታዩት። ካሜራ ሲያዩ በጣም ብዙ ቦታዎች ላይ ካሜራ ስለሚከለከል እቃው ነፍ እቃ ነው ያለው ውስጡ እንደምታዩት። በጣም አሪፍ ነው። ግን የዚህ ካሜራ አሁን ትንሽ ያልተመቸኝ ነገሩ ምንድን ነው? እሺ guys፣ ካሜራው እንደምታዩት DJI Osmo Action 4 ይባላል። ገና እንደመጣ ነው። አሁን ገና አልተከፈተም። እስኪ አብረን እናየዋለን ማለት ነው። አሁን እንደምታዩት ላስቲኳ፣ ከዛ እዚህ ጋር ነው open የምትላለች። እቃ unbox ማድረግ ግን ያበደ ነው። እሺ፣ እሺ guys፣ እንደምታዩት ያለ ሁለት አይነት ካርቶን አለ። የመጀመሪያው ይሄ ነው፣ accessories ይላል። ውስጡ ምን እንዳለ okay። መጀመሪያ ቻርጀር ናት ያለችው። ከዛ በኋላ እቺ ያው ሲወጣ ታዩታላችሁ። አጠቃላይ በደንብ እንትኑ ምን እንደሆነ። ይሄ ባትሪው ነው፣ የካሜራው ባትሪ እንደ power bank አይነት ነገር ነው። ይሄን ነው ቻርጅ እያደረጋችሁ የምትጠቀሙት። ሌላ እቺ ያለች ሌንስ ላይ የምትገጠም መሰለችኝ። በቃ ሌላ ምንም የለውም። እዚህ ላይ sticker ኦች ምናምን ያሉት የ DJI የምርቱ ማለት ነው። ይሄን ይመስላል። ከዛ ይሄኛው DJI ካሜራው ነው። እዛ ውስጡ ደግሞ ሌላ stand ኡ አለ ማለት ነው። ይህ stand by the way በጣም ረጅም ነው። 1.5 ሜትር ነው ርዝመቱ። እስኪ እንየው። Wow! እንደምታዩት ይሄ በጣም ረጅም ነው። Directly እዩት። ይሄንም ረጅም ነው በጣም። እቃው አሪፍ ነው። እቃነቱ ላስቲክ ነገር አለው ይሄኛው ማለት ነው። የላስቲክ ባህሪነት ነው ያለው። አሪፍ ናቸው። እስኪ አሁን እንግዲህ ዋናው ወደ ሆነችው ካሜራዋ። Okay፣ ለማውጣት ያስቸግራል። በስመ አብ፣ ካሜራዋ በጣም ትንሽ ናት እንደምታዩት። እቺ ናት ካሜራዋ። እስኪ እንያት። እቺ እዚህ ካሜራዋችን ትመስላለች። DJI Osmo Action 4። Size ዋ እንደጠበቅኩት አይደለችም፣ ትንሽ ናት በጣም። እውነት ለመናገር ትልቅ ነበር የመሰለኝ፣ ትንሽ ከፍ ያለ ቪዲዮ ላይ ምናምን እንዳየሁት። ግን እስኪ እናየዋለን ከፍተን። ይሄ ደግሞ እንትኑ ነው መሰለኝ፣ protector ኡ፣ ካሜራውን የምናደርገው እዚህ ውስጥ ይመስለኛል። አዎ እሱ ነው። እቃው ነፍ እቃ ነው ያለው ውስጡ እንደምታዩት። ይሄ ካሜራውና stand ኡን የምናገናኝበት ነው። ይሄኛው እዚህ ውስጥ ይገባል ማለት ነው ካሜራው ቀጥታ። እንዴት እንደሆነ ራሱ እርግጠኛ አይደለሁም። ለማንኛውም ቆይ በደንብ ያሉትን ከፋፍቼ ላሳያችሁና ከዛ በኋላ ደግሞ ከፍቼ ደግሞ አሳያችኋለሁ። ልገጣጥመውና እኔ ራሴ በደንብ አልገባኝም። ይሄ ባትሪ ነው እንደምታዩት፣ ሶስት ባትሪ ነው ያለው። እንደዚህ አይነት ሶስት አለ ማለት ነው። በጣም አሪፍ።
በጣም አሪፍ ነው። እነዚህ ካሜራውንና stand ኡን ማገናኛ ነው። ምንም ሌላ የተለየ ነገር የለውም። ይሄ እቺ በቃ ካሜራዋን ከ stand ኡ ጋር የምናገናኝበት ነው። ሌላ ያልከፈትነው እቃ የለም። እስኪ አሁን ደግሞ ካሜራውን ከፍተን እናየዋለን ማለት ነው። ያት እቺኛዋ ናት ሌንሷ። እሺ guys፣ እንደምታዩት አሁን ገጣጥሜዋለሁ። ካሜራዋ እንደምታዩት ከላይ ያለው cover ኡ ነው። እቺኛዋ ደግሞ ያው የቀደመው ያሳየኋችሁ stand ነች። በቃ ቀላል ነው ለመግጠም። እና እዚህ ጋር ደግሞ ይሄ magnetic እንትን ነው ያለው፣ connector ነው ያለው። ከዚህ ጋር ይገናኛል። በማግኔት ነው ግን አይወድቅም፣ በፍጹም አይወድቅም። በጣም አሪፍ ነው። ካሜራው እንደጠበቅኩት ትልቅ አይደለም፣ በጣም አንሳብኛለች። ግን resolution ኗ እንዳየኋት ከሆነ አልቀረጽኩበትም፣ አሪፍ ነው። አሁን ደግሞ እየቀረጽኩ አሳያችኋለሁ ማለት ነው። ግን በጣም ቆንጆ ነው። በተለይ በአነስተኛ ዋጋ ምናምን ካሜራ መግዛት የምትፈልጉ ሰዎች ካላችሁ፣ አሁን ዋጋው አነስተኛ ላይሆን ይችላል። ዋጋውን ስነግራችሁ ግን ካሉት ሁኔታዎች አንጻር፣ ካሉት የካሜራ እኛ ሀገር ላይም ካሉት የካሜራ ዋጋዎች አንጻር እነኚህ ካሜራዎች በጣም አሪፍ ናቸው። Mic ከ DJI አሁን የምታዩት ይሄኛው mic፣ የኔ አሁን የምቀርጽበት ካሜራውን DJI Osmo Pocket 3 ይባላል። ይሄም የ DJI ምርት ነው። ስለዚህ ይሄኛው mic ከዚህ ጋር ይገናኛል፣ ከዚህ ካሜራ ጋር ይገናኛል። በጣም አሪፍ ነው እሱ ነገራቸው ማለት ነው። ከፈለጋችሁም በ connector mic ማገናኘት ትችላላችሁ ከዚህ ካሜራ ጋር። ይሄ ካሜራ የሚቀርጸው እስከ 4K ድረስ record ያደርጋል። ልክ አሁን እንደምቀርጽበት ካሜራ ማለት ነው። እና ይሄ ካሜራ በጣም best የሚባለው ነገሩ waterproof ነው። ለ18 ደቂቃ መቅረጽ ትችላላችሁ ውሃ ውስጥ ማለት ነው። 18 ደቂቃ መቅረጽ ትችላላችሁ። በጣም ቅዝቃዜ ያለበት ቦታ ላይም መቅረጽ ይችላል። ባትሪው ምንም አይሆንም። በጣም best ነው። DJI አሁን ስሙ ራሱ action ነው። Action ካሜራ ማለት ለተለያዩ አክሽኖች ይሆናል። ለምሳሌ ላያችሁ ላይ አስራችሁ መሮጥ ትችላላችሁ። ብትሮጡ ችግር የለውም። ሳይክል ላይ ተገጥሞ በጣም ቪዲዮ ላይ አለ። በሳይክል ላይ ለብቻው የሚሸጥ አለ። መግዛት የምትፈልጉ ሰዎች ካላችሁ ካሜራው ሲገዛ bike የሚባል ደግሞ አለው ላዩ ላይ። እዚህ ጋር እንደምታዩቸው እነኚህ ሙሉ እንትኖቹ የ DJI ምርቶች ናቸው። በአጠቃላይ ሙሉ እነዚህ እንዳለ አሁን ላይ እየመጡ ያሉ ካሜራዎች እኔ በተለይ የ DJI company ካሜራዎች በጣም ይመቹኛል። በጣም አሪፍ ናቸው። አሁንም በዚህ እየቀረጽኩት ያለሁት ካሜራም the best ነው። እሱ በቃ the best የ vlog ካሜራ የሚባለው ነው። አሁን ደግሞ እስኪ ባትሪም የለውም፣ charge አድርጌው ከዛ በኋላ ያሉትን ነገሮች check እያደረኩ ደግሞ አሳያችኋለሁ። Resolution ኑ ምን ያህል እንደሆነ አብራችሁኝ ቆዩ።
እሺ guys፣ ካሜራው አሁን ready ነው። አንዳንድ ነገሮችን እየቀረጽን check እናደርገዋለን። እንደምታዩኝ ፀሐይ ላይ ነው ያለሁት። እየቀረጽኩም ያለሁት በ Action 4 ኡ ነው። አሪፍ የሆነ quality እያያችሁ ነው ብዬ ተስፋ አደርጋለሁ። በ 1080p በ30 FPS ነው እየቀረጽኩ ያለሁት። ካሜራው እስከ 4K 120 FPS ድረስ መቅረጽ ይችላል። በጣም አሪፍ የሆነ quality ነው ያለው። እንደምታዩት mic ኩም ምንም አልተጠቀምኩም። Mic በራሱ በካሜራው ነው እየቀዳው ያለው። ትንሽ ራቅ አድርጌዋለሁ፣ ግን ድምፁ በጣም አሪፍ ይመስለኛል። ድምፁን quality ብቻ አንዴ ሞክሬው ነበረ። አሪፍ የሆነ የድምፅ quality እንደሚሰጥ እያየው ነው ያለሁት። ትንሽ ራቅ ቢልም ራሱ ትንሽ ራቅ ብታደርጉትም እንደዚህ ማለት ነው አሪፍ ድምፅ ይሰጣችኋል ብዬ አስባለሁ። እንዳየሁት ቆንጆ ነው በጣም። አሁን ደግሞ እስኪ walk እያደረግን shake ያደርጋል ወይስ shake አያደርግም የሚለውን እንሞክራለን ማለት ነው። እነኚህ ካሜራዎች በጣም አሪፉ ነገራቸው walk እያደረጋችሁ record ስታደርጉ በፍጹም shake አያደርጉም። በጣም የሚመቸኝ part ኣቸው ይሄ ነው። የ DJI Osmo ጭራሽ እንዳለ ምርቶቹ ማለት ነው። DJI Osmo Pocket ም በጣም እሱ ደግሞ በጣም more አሪፍ ነው። እንደምታዩት አሁን ትንሽ እየተራመድኩኝ ያለሁት ምንም አይነት shake የለውም። በጣም ቆንጆ ነው ይሄ ነገራቸው በጣም አሪፍ ነው። ግን የዚህ ካሜራ አሁን ትንሽ ያልተመቸኝ ነገሩ ምንድን ነው? ከኋላ እንደምታዩት ከሆነ እዚህ አካባቢ ምናምን ሙሉ focus ኡን ፎ አድርጎ ነው የሚያሳየው። አሁን Osmo Pocket ኡ ግን focus እናንተ ላይ ብቻ ማድረግ ይችላል። እናንተ ላይ እንዳልኳችሁ ጎኖቹም ይታያሉ፣ ግን በጣም focus አይሆንባቸውም እነሱ ላይ፣ ሙሉ focus ኡ እናንተ ላይ ነው የሚሆነው። እሱ ነገሩ በጣም አሪፍ ነው ያኛው። ይሄኛው ግን እንደዛ አይነት አይደለም። ግን እንደዚህ አይነት ካሜራዎች ደግሞ አንዳንዴ በጣም አሪፍ ናቸው። እንደዚህ አይነት ቀረጻዎችን ስታደርጉ ምናምን ሙሉ አካባቢውን ነው የሚያሳያችሁ። ግን እንደዛ ቢሆንም በጣም አሪፍ ነው። አሁን ደግሞ ካሜራ ፎቶ ስለሚያነሳ እስኪ የፎቶውን quality ደግሞ እንመልከት። እሺ፣ የቪዲዮም ሆነ የፎቶ quality ያያችሁትን ይመስል ነበር። አሪፍ ነው፣ ለክፉ አይሰጥም ብዬ አስባለሁ። የዚህ ካሜራ ሌላ አሪፉ ነገር ደግሞ ይሄ ከ DJI mic ጋር ቀጥታ ነው connect የሚያደርገው።
ይሄ DJI mic የተገዛው ከዚህ ካሜራ ጋር አይደለም፣ ከ Osmo Pocket 3 ጋር ነው። እና ይህንን mic ቀጥታ ስታበሩት ነው የሚገናኘው። ላሳያችሁ። አሁን እያወራኋችሁ ያለሁት በካሜራው ነው። አሁን mic ኳን አብርተን ደግሞ እናያታለን ልዩነቱን ማለት ነው። ታዩታላችሁ። አዎ፣ አሁን እንደምታዩት connect አድርጓል ማለት ነው። አሁን እያወራኋችሁ ያለሁት በ DJI mic ኡ ነው። በጣም አሪፍ ነው። ይሄ feature ኣቸው ደግሞ የሁሉም የ DJI ምርት ከሁሉም ካሜራ ጋር መገናኘቱ በጣም አሪፍ ነው። Action 4 አለ፣ Action 5 ወጥቷል አሁን አዲስ። Actually እሱ ውድ ነው። እስከ ዋጋውን እርግጠኛ አይደለሁም። በቃ የ DJI mic በጠቅላላ ከ DJI ካሜራ ጋር ይገናኛል። Action 3 የሚባል አለ፣ Action 2 ም ያላቸው ይመስለኛል። ከነዛ ጋር እንዳለ connect ያደርጋል።
ካሜራው እንግዲህ ያያችሁትን ይመስላል። አሪፍ ነው። በተለይ content creator መሆን ለምትፈልጉ ሰዎች ወይንም ለሆናችሁ ለ vlogging ምናምን በጣም አሪፍ ነው። Action የበዛበት ቦታ ላይ አሁን እንዳልኳችሁ ሳይክል ላይ ታስሮ ይሄዳል። መኪና ላይ አስራችሁት መንዳት ትችላላችሁ በኃይል ማለት ነውና ያለምንም shake by the way በጣም አሪፍ በሆነ ሁኔታ ነው ቪዲዮ የሚቀርጸው። ስለ ዋጋው ደግሞ ስነግራችሁ ከእንግሊዝ ነው የመጣው ካሜራው፣ 300 ፓውንድ ነው የተገዛው እስከነ memory ው ማለት ነው። 128 GB memory 300 ፓውንድ። አሁን ይሄ 300 ፓውንድ ውድ ሊሆንባችሁ ይችላል፣ ግን 300 ፓውንድ የተገዛው የ Christmas discount ላይ ስለነበረ ነው 300 ፓውንድ የተገዛው እንጂ ትክክለኛ ዋጋው ወደ 300 ምናምን ፓውንድ ነው ካሜራው እስከነ ይሄ adventure combo የሚባለው ነው። እንዳልኳችሁ adventure combo ሲሆን ምንድነው ያለው? Stand አለው፣ ሶስት ባትሪ ይሰጧችኋል አብረው፣ ያው አጠቃላይ ማለት ነው። ይሄ adventure combo የሚባለው በቃ አጠቃላይ አሪፍ የሚባሉት ነገሮችን ያካተተ ነው። አሁን ካሜራውን ለብቻው ከገዛችሁት አንድ ባትሪ ብቻ ነው የሚሰጧችሁ። እንደዛ ሲሆን ደግሞ ሲያልቅባችሁ ቻርጅ አድርጋችሁ ደግሞ ድጋሜ record ማድረግ ሊኖርባችሁ ነው ማለት ነው። በዋናው ነገሩ በጣም አሪፉ ደግሞ እሱ ነው። ሁለት ትርፍ ባትሪ አለ adventure combo ስትገዙና ይሄንን የመሰለ አስገራሚ stand ነው የሚሰጧችሁ። እንዳያችሁት 1.5 ሜትር ነው። በጣም ረጅም ነው። የፈለጋችሁትን ነገር መስራት ትችላላችሁ በሱ። እሱ ነገሩ በጣም best ነው እና በአጠቃላይ እኔ የገዛሁት 300 ፓውንድ ነው። 300 ፓውንድ እስከነ memory ው። Memory ው ራሱ ከዛ ካልመጣላችሁ አይሆንም። Memory ው 4K level 3 የሚባል memory አለ። 4K ቪዲዮ support የሚያደርግ እሱ ነው መሆን ያለበት። ስለዚህ ወደኛ ሀገር ስንመታው በቀጥታ ወደ 50 ሺህ ብር ነው ካሜራው ማለት ነው። ይሄ ካሜራ በ50 ሺህ ብር ይሄንን ካሜራ መግዛት ትችላላችሁ። መግዛት የምትፈልጉ ሰዎች ያው ዋጋው ቅናሽ ነው ብዬ ነው የማስበው። በእንደዚህ አይነት ዋጋዎች ላይ እኛ ሀገር ላይ ያሉትን market ኡን ስንመለከት አነስ ያለች ካሜራ ምን ያህል እንደሚጠሩ እናውቃለን። እችኛዋን mic እንኳን ቲክቶክ ላይ አይቼ ነበር ማስታወቂያ፣ 50 ሺህ ብር ነው ያለው። እችኛዋን mic፣ የ DJI mic ማለት ነው። እንዳልኳችሁ ያን ያህል ነው እኛ ሀገር ላይ እቃ ውድ የሆነው። ውጪ ዘመድ ያላችሁ ወይንም የምታውቁት ሰው ካለ ቢያመጣላችሁ በጣም አሪፍ ነው። በቅናሽ ዋጋ ታገኛላችሁ። እና content creator መሆን ለምትፈልጉ ሰዎች ምን አይነት ካሜራ ልግዛ የምትሉ ከሆነ DJI ን ግዙ። በቃ DJI ስላችሁ ይሄንን ካሜራ፣ ይሄ Action ነው፣ ይሄም DJI ነው። ግን DJI ን ግዙ ስላችሁ የ DJI ምርቶች ማለት ነው። በተለይ Osmo Pocket ኡ በጣም የሚገርም በጣም የሚገርም ነው። አቅም ካላችሁ ከገዛችሁት Osmo Pocket ኡን ብትገዙ፣ እዚህ ጋር እንደምታዩት DJI Osmo Pocket 3 የሚባለው ይሄ ነው። በጣም ያበደ ነው ይሄ ካሜራ። ግን ያው እንዳልኳችሁ በቅናሽ ዋጋ ስላልኳችሁ በቅናሽ ዋጋ ካሜራ መግዛት የምትፈልጉ ሰዎች ካላችሁ DJI Osmo Pocket 2ን እንድትገዙ እኔ suggest አደርጋችኋለሁ። ከዋጋው አንጻር ማለት ነው። ከዋጋው አንጻር እንዳልኳችሁ የ DJI ምርት ሲሸጥ combo የሚባል አላቸው እና ደግሞ ካሜራዋን ብቻ ደግሞ ማግኘት ትችላላችሁ። ስለዚህ Osmo Pocket 2ን ብትገዙ በጣም ተመራጭ ነው። የ combo ውን ሳይሆን የሚቀንሰው ወደ 200 ምናምን ዶላር መሰለኝ። ዋጋውን እዚህ ጋር አስቀምጥላችኋለሁ exactly ስለማላውቀው ማለት ነው። በዚህ ዋጋ መግዛት ትችላላችሁ። እስከ 35 እስከ 40 ሺህ ብር እሱን ካሜራ ገዝታችሁ በደንብ መስራት ትችላላችሁ እና quality ው በጣም አሪፍ ነው። እስከ 4K ድረስ support ያደርጋል። ድምጹም የካሜራው ድምጽ በጣም አሪፍ ነው በራሱ ማለት ነው። እሷን ይዛችሁ መስራት ትችላላችሁ። ቅናሽ ካሜራ። ምክንያቱም እኔ suggest ማድረጋችሁ የ DJI ምርቶችን ገዝታችሁ ብትሰሩ ቪዲዮ በጣም best ነው። በቃ ሌላ ምንም ካሜራ አያስፈልጋችሁ ባይ ነኝ እኔ እንደኔ ማለት። አሁን አለን የምትሉ ደግሞ ከሆነ ወደ 600 ምናምን ዶላር ነው Osmo Pocket 3 ማለት ነው። እሱን ከገዛችሁት ደግሞ best የሚባለው ነው። እና እዚህ ሀገር ላይ የተለያዩ ካሜራዎችን ከምትገዙ ከውጪ የምታውቁት ሰው ካለ ማስመጣት ትችላላችሁ። ወይንም ደግሞ እዚህ የሚያስመጡ ሰዎች ያሉ ይመስለኛል ከውጪ እቃ በትዕዛዝ ትንሽ ዋጋ ጨመር ሊልባችሁ ይችላል። የሚያመጡበት የተወሰነ ብር ያስከፍሏቸዋል። እነሱን ብትገዙ ይሻላል፣ እነዚህ እኛ ሀገር ላይ ያሉ ካሜራዎችን ከምትገዙ ማለት ነው። አሁን የተለያዩ 700D ምናምን የሚባሉ Canon ካሜራዎች አሉ። እነሱን ከምትገዙ ይሄ በጣም ተመራጭ ነው። ምክንያቱም shake አያደርግም። በቀላሉ የትኛውን ቦታ ይዛችሁት መግባት ትችላላችሁ። እንደምታውቁት እኛ ሀገር ላይ ደግሞ ካሜራ ሲያዩ
በጣም ብዙ ቦታዎች ላይ ካሜራ ስለሚከለከል አነስ ያሉ ካሜራዎችን ግን ብዙም ያለማክበር ነገር አይባቸዋለሁ። ለምሳሌ እንጦጦ ስትሄዱ ዲጂታል ካሜራ ይዛችሁ መግባት አትችሉም። እነዚህ አይነት ካሜራዎችን ግን ይዞ መግባት ይቻላል። እንደዚህ ቀለል ቀለል ያሉ ካሜራዎችን እየገዛችሁ መስራት ትችላላችሁ። ቪዲዮ መስራት የምትፈልጉ ሰዎች ካላችሁ Action 4 ኡን እና DJI Osmo Pocket 3 ውን compare እያደረኩኝ ቪዲዮ እንድሰራላችሁ ከፈለጋችሁ ደግሞ comment ላይ ጻፉልኝ። ለማንኛውም guys፣ የዛሬ ቪዲዮ ይሄን ይመስል ነበር። እንደወደዳችሁ ተስፋ አደርጋለሁ። በቀጣይ ጊዜ እስከምንገናኝ ቻው።